ሰላም ወገኖቼ፣ በሀገር ውስጥ የምትገኙ ወዳጆቼ፣ በውጭ የምትኖሩ ወዳጆቼ እንዴት ናችሁ? ሰላም ናችሁ? ዛሬ ወደ እናንተ የመጣሁበት ዋናው ዓላማ ዳዲ ሾው በሚል በዩቲዩብ ቻናል ላይ ጥሩ የሆኑ ፕሮግራሞችን፣ የህይወት ምስክርነቶችን እንዲሁም ከልጅነታችን ጀምሮ ጥሩ ጥሩ የሆነ አሻራ በህይወታችን የጣሉትን ሰዎች የምናመሰግንበት ጥሩ የሆነ ፕሮግራም አዘጋጅተን እየጠበቅናችሁ ነው። ተከታተሉ። ሰላም ወገኖቼ፣ እንዴት ናችሁ ወዳጆቼ? ዛሬ እንግዲህ በአዲስ ቪዲዮ ከእናንተ ጋር ተገናኝቻለሁ። ዛሬ የማነሳው ሀሳብ ስለ ፍርሃት ነው። ፍርሃት ማለት ሁላችንም እንደምናውቀው ከብዙ ነገራችን የሚያስተጓጉለን፣ ወደፊት እንዳንሄድ፣ በተለይ በቃ የኛ ኢትዮጵያውያን አስተዳደግ በጣም በፍርሃት የታጀበ ስለሆነ በተለያየ ነገር እንፈራለን፣ በተለያየ ሁኔታ እንፈራለን እና ያ ፍርሃት ነጋችንን እንዳናይ፣ እግዚአብሔር ወዳየልን እንዳንሄድ ያስቆመናል። ብዙ ነገሮች ራሱ ለመስራት ስናስብ እናንተ እንደምታውቁት ፍርሃት ካለ መስራት አንችልም። የምንፈራ ከሆነ ምንም ነገር ማከናወን አንችልም እና ፍርሃት በጣም ከባድ ነገር ነው። ይህ ፍርሃት በህይወታችን ካልተወገደ በስተቀር ወደፊት መራመድ አንችልም። ብዙ ህይወታችንን ደግሞ ስንመለከተው የኛ አስተዳደግ በተለያየ ፍርሃት ውስጥ እንድንገባ፣ በተለያየ ፍርሃት ውስጥ እንድንወጣ የሚያደርግ አስተዳደግ ነው እና እኔ ከሚፈሩ ሰዎች መካከል አንዷ ነኝ። በጣም ነው የምፈራው። በወጣትነት ዘመኔ፣ አሁን ላይ ሳይሆን በወጣትነት ዘመኔ በጣም የሚያስፈራኝ ነገር ነበረ። ያ የሚያስፈራኝ ነገር ምንድን ነው? ትዳር የሚባለው ነገር ያስፈራኛል። እጅግ በጣም ትዳር በጣም ያስፈራኛል። ለምንድን ነው ትዳርን የምትፈሪው ብላችሁ ልትሉ ትችላላችሁ። በዛሬ ጊዜም ብዙዎች እንደሚፈሩ ሲናገሩ ሰማለሁ። ብዙዎች እንደውም እንዴ በዚህ ጊዜ ትዳር አለ እንዴ፣ በዚህ ጊዜ ምንም ስለ ትዳር ያላቸው አመለካከት የተበላሸ እንደሆነ በዙሪያዬ ካሉም ሰዎች እረዳለሁ። እና በዛም ጊዜ ትዳር እንደዚሁ ነበረ። ጥሩ ነገር እንዳለው ሁላ መጥፎም ነገር ነበረ። ጥሩ ትዳሮች እንዳሉ ሁላ እንደገና መጥፎ ትዳር ነበረ፣ እኛም ባደግንበት ጊዜ ማለት ነው። እና እኔ ትዳርን የምፈራበት ትልቁና ዋናው ነገር ከቤተሰቤ ነው። ቤተሰቤ ውስጥ ካደግኩበት አስተዳደግ የተነሳ ትዳርን እንድፈራው አድርጎኝ ነበረ። በልጅነቴ አባት የለም እኛ ቤት። እኛ ቤት ስናድግ አባት የለም። በእኔ እድሜ ነው አባት የሌለው። ታላላቆቼ አባትን ያውቃሉ፣ እኔ ግን አባትን አላውቅም ነበረ እና እናቴ ናት ያሳደገችኝ። አራታችንንም፣ አራት ነን፣ አራታችንንም ሰብስባ ያሳደገችን እናቴ ናት እና ስታሳድገን አባታችን በምን መልክ ከቤታችን እንዳሌለ በግልጽ አታወራም እና ከጎረቤት ግን እንሰማለን። ታውቃላችሁ፣ ድሮ ጎረቤት ስለነበረ በሆነ ምክንያትም ወደ ጎረቤት ስትሄዱ ትሰማላችሁ አንዳንድ ነገር እና የአባቴ ከቤት ብድግ ብሎ እንደሄደ ይወራ የነበረው በጎረቤት ደረጃ ነው እና ጎረቤት ሲሄድ ውይ አባቷ እኮ በቃ እንደወጣ ቀረ ይባል ነበር። የት ነው ወጥቶ የቀረው የሚለው ነገር ለእኔ ጥያቄ ነው። አባቴ ወጥቶ ነው የቀረው፣ ግን የት ነው ወጥቶ የቀረው? አንዳንዴ በአደጋም ተወጥቶ ይቀራል። ግን ስራ ብሎ ወጥቶ ግን ሲቀርና ደግሞ ወደሆነ ቤተሰቦቹ ጋር ተቀላቅሎ ሲኖር ደግሞ እሱ ሌላ መልክ ነው እና በቃ እንደወጣ ቀረ፣ ምንም ጸብ በሌለበት፣ ምንም ሁኔታ በሌለበት ደግ አባት እኮ ነው፣ መልካም አባት ነው ተብሎ ይወራለታል። በቃ ጥሩ የህይወት ምስክርነት አለው፣ ግን ወጥቶ ነው የቀረው እና ሁልጊዜ በልጅነቴ እያደግኩም ስመጣ ወጥቶ ነው የቀረው። ስለዚህ ወጥቶ የሚቀር ትዳር ይኖራል፣ ልጆቹን ጥሎ ነው የሄደው፣ ልጆቹን ጥሎ የሚሄድ ትዳር ይኖራል ማለት ነው ብዬ ስለማስብ ትዳርን በጣም እፈራው ነበር። ከሚገርማችሁ ነገር ደግሞ ሌላ በህይወቴ ውስጥ ፍርሃት እንዲጨምርብኝ ያደረገው አንድ ትዳር ነበረ። በጣም ልጁን የሚወድ አባት፣ ልጁ ደግሞ አባቱን የሚወድ፣ በጣም የሚዋደዱ፣ እስከሚተያዩ ድረስ የሚነፋፈቁ። ታውቃላችሁ እንግዲህ ልጆቻችን አባቶቻቸው ጠዋት ሲሄዱ እንዴት እንደሚሸኟቸው፣ ማታ ሲመጡ እንዴት እንደሚቀበሏቸው፣ እንዴት አይነት ፍቅር እንዳለ መቼም ወላጆች ታውቃላችሁ። እና በእንዲህ አይነት ፍቅር ውስጥ በጣም ቁርኝት ያላቸው አባትና ልጅ እንግዲህ በሆነ ወቅት ላይ የአባት ራሱን አጥፍቶ ከዛ ቤተሰብ ይነጠላል። ይህንን ደግሞ ሳይ በቃ በጣም ፍርሃት የጨመረ፣ እንደዚህም አለ፣ አባት እና ልጅ እንደዚህ እየተዋደዱ፣ ልጁ ለልጁ እንደዚህ እየራራ በዚህ መልክ መነጠል አለ እንዴ ብዬ በጣም በፍርሃት ውስጥ እንድገባ አደረገኝ እና ትዳር የሚለው ነገር ለእኔ አስፈሪ የሆነ መጣ። አሁንም እንዲሁ ደግሞ የማውቀው ቤተሰብ ነበረ።
ሚስቱን በጣም ይደበድባል። የሚደበድበው ደግሞ ልጆቿ ፊት፣ ህፃናት ልጆቿ ፊት ነው። አርግዛም ነው። በቃ ርህራሄ የሚባል የማይታይበት በቃ ሴት ልጅ ላይ። በእርግጥ በዚህ ዙሪያ በጣም ብዙ መሰራት አሁንም አለበት። ድሮ አይደለም፣ አሁን ላይ ራሱ በዚህ ጉዳይ ላይ በጣም ብዙ መሰራት አለበት። ወንዶች ሴት ልጅ ላይ እጃቸውን ማንሳት የለባቸውም የሚባለው ሕግ በእኛ ሀገር ውስጥ ባይኖርም እንኳን በቃ በስነ ምግባር ልጆቻችንን ስናሳድግ ወንድ ልጆች ሴት ልጆች ላይ እጃቸውን ማንሳት የለባቸውም፣ አይደለም ሚስቶቻቸው ላይ፣ በቃ ሴት ልጆች ላይ እጆቻቸውን ማንሳት የለባቸውም የሚለው ነገር በደንብ መሰራት ያለበት ጉዳይ ነው። እና በዛ ጊዜ ያንን ሳይ ፍርሃቴን በጣም እየጨመረው ነው የመጣው። በእውነት ነው የምላችሁ። እና ሌላው ያየሁት ትዳርና ፍርሃቴ እንዲበዛ ያደረገው ደግሞ ትዳር የደረሱ ልጆቹን ደግሞ ከቤት የሚያባረር ሰው፣ ሴት ልጆቹን ማለት ነው። እነዚህ ሴት ልጆች እንግዲህ ደርሰው ከቤት ሂዱ ሲባሉ ሴት ልጅን የሚገጥማትን ነገር እናንተ መቼም ታውቁታላችሁ። እና ይሄ አባት ልጆቹን ከቤት ያባርራል። እናት ደግሞ በጣም ምስኪን እናት ናት። ለእነዚህ ልጆች ምግባቸውን ለመስጠት በጣም ትቸገራለች። ያው ሰው ቤት ሲያድሩ ልጆቻችን ቢበሉም እንኳን የበሉ ላይመስለን ይችላል። ቤት ውስጥ እንኳን ሰርተን አብስለን ሰተናቸው የበሉ እንደማይመስለን ታውቃላችሁ። እና በቃ እንዴት አድርጋ ለእነዚህ ሰዎች ልጆች ምግብ ትስጥ፣ በቃ እንዴት አድርጋ ደባብቃ በባሊ ውስጥ ከታ ከድና በቃ ለልጆቹ ምግብ ትሰጣቸዋለች። እና እሱ ወደ ስራ ሲሄድ ምናምን እንደዚህም አይነት ነገር እያየው ስመጣ በህይወቴ ላይ ገደብ አበጀው። በቃ እኔ ከዚህ በኋላ ትዳር የሚባለው ነገር ጋር የሆነ እድሜም ወደ ወጣትነት ሲመጣ ከወንድ ጋር ያለኝ ግንኙነት በቃ ገደብ ያለው ሆነ። ወደ ትዳር የመግባት ፍላጎት በፍጹም የለኝም። ጓደኝነት፣ የወንድ ግንኙነት ምናምን በቃ ብዬ በራሴ ዘግቼ ነበረ። ለምንድን ነው ሲባል የትላንትናው ፍርሃቴ ዛሬ ላይ እንዳላልፍ ሊከለክለኝ ማለት ነው። ነገር ግን እግዚአብሔር በሕይወታችሁ ያሰበው ነገር ካለ እሱን እግዚአብሔር ሳያከናውን አያልፍም እና ዛሬ እንግዲህ ለደረስኩበት ለዚህ ደረጃ አሁን ያለሁበት የህይወት መንገድ አለ እና በዚህ የህይወት ስፍራ ላይ የመጣሁት እግዚአብሔር ያንን የፍርሃት ቀንበሬን ሰብሮልኝ ነው። በተለያየ ሁኔታ ውስጥ ስንወጣ ስንገባ፣ በተለያየ ሁኔታ ውስጥ ስንሆን ፍርሃታችንን የሚሰብርልን የእግዚአብሔር ኃይል ነው እና ሁላችንም ልንፈራ እንችላለን። ሁላችንም የሚያስደነግጡን ነገሮች ሊኖሩ ይችላሉ። ነገር ግን እግዚአብሔር ከነዚህ ነገሮች ሁሉ በላይ ነው። በተለይ ደግሞ አሁን በዚህ ጊዜ ደግሞ ፍርሃቶች በጣም የጨመሩ ይመስለኛል። ምክንያቱም አሁን በእኛ ጊዜ ነው እያወራሁ ያለሁት አይደል? በዚህ ጊዜ ደግሞ ትዳር ራሱን በቻለ በጣም አስፈሪ ነው። ምክንያቱም ድሮና አሁን ደግሞ ከኢኮኖሚም አንጻር ከተለያየ ሁኔታ አንጻር ስንመለከተው እንዴት ነው ምኖረው የሚባለው ነገር አስፈሪ ነው። እንዴት ነው ምኖረው? ተምሮ ሰው ስራ ካላገኘ፣ ያገኘው ደሞዝ የማይበቃው ከሆነ፣ በጣም ያገኘው ደሞዝ ለምግብ ለቤት ራሱን ለማስተዳደር የማይበቃ ከሆነ፣ ሚስት ጨምሮ ለመኖር ደግሞ በጣም ስጋት ይፈጥራል፣ በጣም ጭንቀት ይፈጥራል። ይሄ ከበፊት ከነበረው ከኔ ስጋት አሁን በዚህ ዘመን ላይ ስመለከተው ደግሞ የሰው ፍርሃት፣ የወጣቱ ፍርሃት በጣም የጨመረ መስሎ ይታየኛል። እና ከዚህ ፍርሃት ውስጥ መውጣት ይቻላል። እግዚአብሔር ያወጣል። እግዚአብሔር ከየትኛውም ፍርሃታችን ከየትኛውም ከሚያስደነግጠን ነገር በላይ ነው። በዚህ ውስጥ እኔ በደረስኩበት አሁን ባለሁበት ደረጃ ላይ ያደረሰኝ አንድ ሚስጥር አለ። ፍርሃቴን የሰበረልኝ፣ ቀንበሬን የሰበረልኝ ሁላችንም የምናውቀው ሚስጥር ነው። በሚቀጥለው ቪዲዮ ላይ ይህንን ፕሮግራም በደንብ አድርጌ ሰርቼ አቀርብላችኋለሁ። በሚቀጥለው ቪዲዮ ይጠብቁኝ።